ዋና ዜና። በኢትዮጵያ የተራዘመው የእርስ በርስ ግጭት ወንጀለኞችን አፈርጥሞ የሕግ የበላይነትን አክስሞታል ተባለም። በኤሌክትሪክ መቋረጥ ምክንያት የአሶሳ ሆስፒታል ችግር ላይ መውደቁ ታወቀም። ጠቅላይ ሚኒስትር አብይ አህመድ በፖርት ሱዳን ከጄኔራል አልቡርሃን ጋር ተገናኙ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በኢትዮጵያ የተራዘመው የእርስ በርስ ግጭት ወንጀለኞችን አፈርጥሞ የሕግ የበላይነትን አክስሞታል ተባለም። በኢትዮጵያ የአሜሪካ አምባሳደር አርቪን ማሲንጋ በኦሮሚያና አማራ ክልሎች እየተባባሰ የመጣው ለገንዘብ ብሎ ሰዎችን ማገት መቆም አለበት ሲሉ ተናግረዋል። አምባሳደሩ አክለውም በአሁኑ ሰዓት እየተስፋፋ ያለው የሰዎች እገታና የተንዛዛ ግጭት የሕግ የበላይነትን በማኮስመን ወንጀለኞችን እንዴት አድርጎ እያፈረጠማቸው መሆኑን ማሳያ ነው ብለዋል። ባሳለፍነው ሳምንት ከደባርቅ ዩኒቨርሲቲ የዓመቱን ትምህርት አጠናቀው ወደ ቤተሰቦቻቸው ሲመለሱ የነበሩ ከ100 በላይ የሚሆኑ ተማሪዎች በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ ታግተው መወሰዳቸውም ታውቋል። ከተያዙት ተማሪዎች መካከል የተወሰኑት ያመለጡ ሲሆን አብዛኞቹ ግን ታግተው በነፍስ ወከፍ 700 ሺህ ብር ማስለቀቂያ ገንዘብ እንደተጠየቀባቸው ቢቢሲ ዘግቧል። በርካታ ዓለም አቀፍና የሀገር ውስጥ ሚዲያዎች የማይዘግቡት በምዕራብ ጎንደር ዞን የንጹሐን እገታና ግድያም ያለማቋረጥ ከቀጠለ 2 ዓመታትን ማስቆጠሩ ቢታወቅም የዓለም አቀፉ ማህበረሰብ እንዲያውቀው ተደርጓል። ዓለም አቀፍ ስደተኞች ሳይቀሩ የሚታገቱበት ምዕራብ ጎንደር ዞን በጠፋው የሕግ የበላይነት ምክንያት ዜጎች ለተከታታይ ግድያዎች፣ እገታዎችና ዝርፊያዎች መጋለጣቸውን ጃኖ ቅማንት ሚዲያ ሲዘግብ ቆይቷል። አገደል የሆነው የኢትዮጵያ ሰብአዊ መብት ኮሚሽንም ቢሆን ፖለቲካዊ ጠቀሜታ ያላቸው እገታዎችን እየመረጠ ሪፖርት ያደርጋል እንጂም በምዕራብ ጎንደር ዞን በሚኖሩ ቅማንቶች ላይ የሚደረገውን ዘር ተኮር እገታ አንድም ቀን እንኳን ተሳስቶ ዘግቦ አያውቅም ሲሉ የቅማንት መብት ተሟጋቾች ለጃኖ ቅማንት ሚዲያ ተናግረዋል። እገታውን ለገንዘብ ማስገኛ አድርገው የሚጠቀሙት ሽፍቶችና ወንበዴዎች ብቻ ሳይሆኑም የመንግስት ታጣቂዎችና የህዝብ ነጻ አውጪ ነን የሚሉ ቡድኖችም ጭምር መሆናቸውን የተለያዩ ምንጮች አጋልጠዋል። የተጧጧፈው የሰዎች እገታ አሳዛኝ ክፍል ደግሞ ታግተው ገንዘብ መክፈል ያቃታቸው ዜጎች የሚፈጸምባቸው ድብደባና ግድያ ነው ተብሏል። የህዝቡን የለውጥ ጥያቄና ትግል ነጥቆ ወደ ስልጣን የመጣውና የሀገሪቱን ስልጣን የተቆጣጠረው የብልጽግና መንግስት በተከተለው የጉልበት አማራጭ ሀገሪቱን ወደ ጦርነትና ተከታታይ ግጭት በመክተቱ በመላው ሀገሪቱ በሚባል ደረጃም የዜጎች ደህንነት አደጋ ላይ መውደቁ ፀሐይ የመታው እውነት ከሆነ ቆይቷል። ህብረተሰቡ ያሉትን ማህበራዊ እሴቶች ተጠቅሞ አካባቢውን እንዳይጠብቅ እስከ አፍንጫቸው የታጠቁ ቡድኖች ከአቅሙ በላይ ሆነውበታል ተብሏል። በኦሮሚያና አማራ ክልሎች የመንግስት ስርዓት እንዳለ ስለማይቆጠር የህግ የበላይነት ሳይሆን የታጠቁ ኃይሎች የበላይነት ሰፍኖበታል የሚሉት ወገኖች መንግስት ለዜጎች ደህንነት የሚገደው ከሆነ ከተፋላሚ ወገኖች ጋር በመደራደር አካባቢያችን ሰላም ያድርግልን ሲሉ ዜጎች እየጠየቁ ይገኛሉ። በኤሌክትሪክ መቋረጥ ምክንያት የአሶሳ ሆስፒታል ችግር ላይ መውደቁ ታወቀም። በቤንሻንጉል ጉሙዝ ክልል ባለፉት ሳምንታት ኃይል በመቋረጡ ምክንያት የአሶሳን ሆስፒታል ጨምሮ ሌሎችም የጤና ተቋማት ችግር ላይ መውደቃቸው ተሰምቷል። በአሶሳ ከተማ የኃይል መቋረጥ ያጋጠመው ለቤንሻንጉል አጎራባች በሆነው ኦሮሚያ ክልል ምዕራብ ወለጋ ዞን በሚገኝ የኃይል ተሸካሚ ኤሌክትሪክ ምሰሶ ላይ ጥቃት በመድረሱ ነው ተብሏል። የኢትዮጵያ ኤሌክትሪክ አገልግሎት ካለፈው ሰኔ 9 ቀን 2016 ዓ.ም ጀምሮም በቤንሻንጉል ጉሙዝ ክልል ዋና ከተማ አሶሳና በዙሪያው ባሉ ወረዳዎች የኃይል መቋረጥ ማጋጠሙን ገልጾ እንደነበር አይዘነጋም። በአሁኑ ሰዓት የአሶሳና የባምባሲ ከተማ አስተዳደሮችን ጨምሮ በዞኑ በሚገኙ 9 ወረዳዎች የኤሌክትሪክ ኃይል መቋረጡን የዞኑ አስተዳዳሪ እድሪስ መሐመድ ለቢቢሲ ተናግሯል። አስተዳዳሪው አክሎም በኤሌክትሪክ መቋረጥ ምክንያት የጤና ተቋማትን ጨምሮም የተለያዩ ህዝባዊ አገልግሎት ሰጪ ድርጅቶች እንቅፋት እንደገጠማቸው ገልጸዋል። የተለያዩ ህዝባዊ አገልግሎት ሰጪ ድርጅቶች እንቅፋት እንደገጠማቸው ገልጸዋል። የኃይል መቋረጥ ከገጠማቸው ተቋማት ውስጥ በቀን እስከ 500 ታካሚዎችን የሚያስተናግደው የአሶሳ ሆስፒታል ይገኝበታል ተብሏል። የአሶሳ ሆስፒታል በክልሉ ከሚገኘው ህዝብ በተጨማሪ ለቤንሻንጉል ጉሙዝ ክልል አጎራባች ከሆኑ የኦሮሚያ ክልል ለሚመጡ ታካሚዎች፣ ለህዳሴው ግድብ ፕሮጀክት ሰራተኞች እንዲሁም በክልሉ በአምስት የስደተኛ ጣቢያዎች ተጠልለው ለሚገኙ ስደተኞች አገልግሎት እንደሚሰጥ ከሆስፒታሉ ምንጮች ያገኘነው መረጃ ይጠቁማል። ሆስፒታሉ የኤሌክትሪክ መቋረጡን በጄኔሬተር ተክቶ ለመስራት ቢሞክርም የኃይል ፍላጎትን ሙሉ ለሙሉ መሸፈን ቀርቶ በከፊል ማዳረስ እንዳልቻለና የነዳጅ ዋጋውን ከሚጠብቀው በላይ እንደሆነበት ታውቋል። የአሶሳ ከተማን ጨምሮ ሌሎችም የክልሉ አካባቢዎች ተመልሶ የመብራት አገልግሎት እንዲያገኙ ለማድረግ ቢሞከርም የኤሌክትሪክ ምሰሶዎች ጉዳት ደርሶባቸዋል ከተባለበት የኦሮሚያ ክልል ምዕራብ ወለጋ አካባቢዎች በመንግስትና በኦሮሞ ነጻነት ሰራዊት መካከል ውጊያ እየተካሄደ በመሆኑ በቀላሉ ገብቶ መስራት እንዳልተቻለ ተመላክቷል። ጠቅላይ ሚኒስትር አብይ አህመድ በፖርት ሱዳን ከጄኔራል አልቡርሃን ጋር ተገናኙ። የሱዳኑ ፈጥኖ ደራሽ RSF መሪ ጄኔራል ዳጋሎ ደጋፊ ናቸው ተብለው የሚታሙት ጠቅላይ ሚኒስትር አብይ አህመድ በሱዳን ዘላቂ ሰላም እንዲመጣ የበኩላቸውን ለማድረግ ዛሬ ከጄኔራል አልቡርሃን ጋር መገናኘታቸው ተሰምቷል።
የቤታቸውን ችግር በሰላማዊ መንገድ ፈትተው ሳይጨርሱ ለሱዳን ሰላም የበኩላቸውን ለማበርከት አልቡርሃን ጋር መገናኘታቸውን የገለጹት ጠቅላይ ሚኒስትር አብይ አህመድ የጉብኝታቸውን ትክክለኛ ዓላማ አላሳወቁም ሲሉ ፖለቲከኞች ተችተዋል። ባሳለፍነው ታህሳስ ወር 2016 ዓ.ም የሱዳኑን ፈጥኖ ደራሽ ኃይል RSF መሪ ጄኔራል ዳጋሎን አዲስ አበባ ላይ ተቀብለው በከፍተኛ ክብር ያስተናገዱት ጠቅላይ ሚኒስትር አብይ አህመድ ዛሬ ወደ ጄኔራል አልቡርሃን ያቀኑት ከሳምንታት በፊት የሱዳን ጦር ስድስት ኢትዮጵያውያን የስናይፐር አልሞ ተኳሽ ሴቶችን በቁጥጥር ስር ማድረጉን ካሳወቀ በኋላ መሆኑም የጉብኝቱ ዋና ዓላማ ይህን ለማስተባበል እንደሆነ አያጠራጥርም ተብሏል። ሱዳን ውስጥ ባለው የወርቅ ማዕድን የሰከሩ ሀብታም ሀገራት በሱዳን ላይ በሸረቡት ሴራ ሁለቱን ኃይሎች በጭካኔ እንዲዋጉ አድርገው ከ10 ሚሊዮን በላይ ሱዳናውያንን ከቤት ንብረታቸውና ከቀያቸው አፈናቅለው በረሃብ አለንጋ እያስገረፏቸው ነው ሲሉ የዘርፉ ባለሙያዎች ይተቻሉ። የጠቅላይ ሚኒስትር አብይ አህመድ የልብ ወዳጅ የሆነችው የተባበሩት አረብ ኤምሬትስ ከአርኤስኤፍ ጎን መቆሟን የተባበሩት መንግስታት ከወራት በፊት ይፋ ማድረጉን ተከትሎም ጠቅላይ ሚኒስትር አብይ አህመድም ከአርኤስኤፍ ጎን ስለመቆማቸው አያጠራጥርም ሲሉ ይሰማሉ። ጠቅላይ ሚኒስትር አብይ አህመድ ከአርኤስኤፍ ጎን ለመቆማቸው ዋናው ምክንያታቸው የተባበሩት አረብ ኤምሬትስ ወዳጅ መሆናቸው ብቻ ሳይሆን የሱዳን መንግስት በትግራይ ጦርነት ወቅት መሬት በመውሰዱና የትግራይ ኃይሎችን በሱዳን እንዲቀመጡ በማድረጉ ነው ሲሉ ምሁራን ይገልጻሉ። በወርቅ ዘራፊ ኃይሎች የተፈጠረው የሱዳን ጦርነት ከተጀመረ 15 ወራትን ያስቆጠረ ሲሆን ሳውዲ አረቢያና የተባበሩት አረብ ኤምሬትስ ጅዳ ላይ ሁለቱን ወገኖች አቀራርበው ተኩስ አቁም እንዲፈራረሙ ቢሞክሩም ሳይሳካላቸው መቅረቱ አይዘነጋም። የሱዳኑ ፈጥኖ ደራሽ ኃይል አርኤስኤፍ አብዛኛውን የካርቱም ክፍል፣ ማዕከላዊና ምዕራብ ሱዳንን የተቆጣጠረ ሲሆን የሱዳን ሰራዊት ደግሞ ሰሜንና ምስራቅ ሱዳንን መቆጣጠሩ ይታወቃል። አንዳንድ አስተያየት ሰጪዎች በአሁኑ ሰዓት ዓለም ፊቷን ከሱዳን በማዞሯ ምክንያት ጠቅላይ ሚኒስትር አብይ አህመድ ሁለቱን ወገኖች የማስማማት እድል ሊያገኙ ይችላሉ ብለዋል። በቤታቸው ያሉትን የእርስ በርስ ግጭቶች ያልፈቱት አብይ አህመድ በምን ሂሳብ የሱዳንን ሰላም በድርድር ሊመልሱት ይችላሉ የሚሉት ወገኖች ጠቅላይ ሚኒስትሩ የሱዳን ተፋላሚ ወገኖችን አስታርቀው ሰላም ካወረዱ የሰላም ኖቤላቸው እንደገና ይታደስላቸዋል ሲሉ ተናግረዋል። ከኦሮሞ ነጻነት ሰራዊትና ከአማራ ፋኖ ታጣቂዎች ጋር እየተካሄደ ያለውን የእርስ በርስ ጦርነት በሰላም መፍታት ተስኗቸው ሀገራቸው ፍዳዋን እየቆጠረች አብይ አህመድ የሱዳን ችግር በድርድር እንዲፈታ ያደርጋሉ ብሎ ማሰብ ከባድ ነው ተብሏል። የራሷ ሲያርባት የሰው ታማስላለች እንደሚባለው የሱዳንን ዘላቂ ሰላም ለመመለስ ፖርት ሱዳን ከተማ የተገኙት ጠቅላይ ሚኒስትር አብይ አህመድ ከአልቡርሃን ጋር የተወያዩት ጉዳይ ይፋ የተደረገ ነገር አለመኖሩም ታውቋል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።